الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخواتي في الله، السلام عليكم ورحمة الله وبركاته። ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ፣ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 28 ላይ እስከ ስምንተኛው አንቀጽ ከሱረቱል ኢንሺቃቅ ለማየት ሞክረን ነበር። ኢንሻአላሁ ተዓላ ለዛሬ ቀጣዩን ለማየት እንሞክራለን ማለት ነው። በ28ኛው ክፍል ላይ ለማየት እንደሞከርነው በዕለተ ቅያማ እነዛ አማኞች የመልካም ስራ ኪታባቸውን መጽሐፋቸውን በቀኝ እጃቸው እንደሚቀበሉ፣ فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا፣ ማለትም እነዚያ የስራ መዝገቦቻቸውን ኪታባቸውን በቀኝ እጃቸው የሚሰጡት ሰዎች፣ እነዚያ አማኞች ፈሰውፈ ዩሓሰቡ ሒሳበን የሲራ፣ ቀለል ያለ ምርምር ይመረምራሉ፣ ስራቸው ይቀረብላቸዋል የሚለውን ነገር ለማየት ሞክረን ነበር። ወደ ዘጠነኛው አንቀጽ እንሸጋገራለን ማለት ነው። ወየንቀሊቡ ኢላ አህሊሂ መስሩራ። አላህ ምን ይለናል? እነዚያ የመልካም ስራ ኪታባቸውን በቀኝ እጆቻቸው የሚቀበሉት ሰዎች ያን ኪታባቸውን በቀኝ እጃቸው መሰጠታቸው ትልቅ ብስራት ያዘለ መሆኑን ስለሚረዱ ወየንቀሊቡ ኢላ አህሊሂ መስሩራ፣ ወደ ቤተሰቦቻቸው እዚያ ጀነት ውስጥ ያሉ ወደ ሑረል ዐይኖች ቆነጃጅት ሴቶች አላህ ያዘጋጃቸው የፈጠራቸው ሴቶች ጋር፣ ለጀነት ሰዎች ብሎ ያዘጋጃቸው ጋር ሚስቶቻቸው ጋር ሲመለሱ ወይም ደግሞ በዱንያ ላይ የሚያገቧቸው ሚስቶች ካሉ ወደ እነዚያ በሚመለሱበት ጊዜ ወደ ቤተሰቦቻቸው አማኞች ሆነው ያለፉ ቤተሰቦቻቸው ጋር ሲመለሱ መስሩራ፣ በጣም ፊታቸው እያበራ ተደስተው ነው የሚመለሱት ይላል አላህ ሱብሓነሁ ወተዓላ። የሙእሚኖችን የነዛን መልካም ስራ ያካበቱትን ሰዎች በዚህ መልኩ አላህ ከገለጸልን በኋላ በተቃራኒ ውስጥ ደግሞ መጥፎ ስራ አካብቶ የሄደስ ሰው ምን አይነት ሁኔታ ነው ኪታቡን መጽሐፉን ሲቀበል የሚያሳየው ገጽታው ምንድን ነው የሚለውን አላህ ገለጸልን። ምን አለን? ወአማ መን ኡቲየ ኪታበሁ ወራአ ظህሪህ ፈሰውፈ የድዑ ሱቡራ። ያ አላህ ምን ይላል? ወአማ መን ኡቲየ ኪታበህ፣ መጽሐፉን የተሰጠማ ወራአ ظህሪህ ከወደ ጀርባው በኩል የተቀበለ ሰውማ ምን ይላሉ ዑለማዎች? አልሙራዱ ልካፊር፣ እዚህ ቦታ ላይ የተፈለገው ካፊር ነው። ሙስሊም ያልሆነ ሰው፣ በክህደት ላይ የሞተ ሰው ነው የሚፈለግበት። تغل يده اليمنى إلى عنقه፣ ቀኝ እጁ ከአንገቱ ጋር ተያይዞ እንዲታሰር ይደረግና አሉ። وتجعل يده اليسرى وراء ظهره፣ ግራ እጁ በዚህ አሁን በግራ ጎኑ በኩል የነበረችው ከወደ ጀርባው በኩል እንድትሆን ይደረግና ይላሉ። فيؤتى كتابه بشماله من وراء ظهره፣ መጽሐፉን በግራ እጁ ከወደ ጀርባው በኩል ይቀበላል ይላሉ። ሱብሓነላህ። ይህ እንግዲህ በግራ እጁ ከወደ ጀርባ በኩል መቀበሉ ውስጡ ላይ ያለው ነገር የሰራው የተጻፈው የተመዘገበው በአጠቃላይ እጅግ በጣም አጸያፊ መጥፎ ነገር እንደሆነ የሚያመለክት ነውና ፈሰውፈ የድዑ ሱቡራ፣ ይህን ዋ ሀላኬ ጥፋቴ ዋ ጥፋቴ እያለ ይጮሃል፣ ይጠራል። ፈሰውፈ የድዑ ሱቡራ ያ ወይላህ ያ ተቡራህ፣ ዋ ጥፋቴ ወዮልኝ እያለ ይጮሃል በዚያን ጊዜ። ምክንያቱም ውስጡ ላይ ያስቀመጠው ያሰፈረው እዚያ መጽሐፉ ላይ የሰፈረው ነገር እጅግ በጣም አጸያፊ ነገር ስለነበረ። መጽሐፉን ሲመለከትም አላህ በሱረቱል ከህፍ ላይ እንደነገረን እነዚህ ካፊሮች ምን ይላሉ? ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها። ምን አይነት ኪታብ ነው? ምን አይነት መጽሐፍ ነው ይሄ መጽሐፍ?
ትንሽም ትልቅም ሳይባል ሁሉንም ነገር ሰብስቦ ያስቀመጠ ኪታብ ነው። እሳ ስንትና ስንት እንግዲህ ምናልባት ሲሰሩት የነበሩትን ከዚያ የረሱትን በአጠቃላይ ትንሽ ትልቅ ሳይባል ተመዝግቦ ሲመለከቱት በአግራሞት ይሄን ይላሉ። ما لهذا الكتاب፣ ምን አይነት ኪታብ ነው ይሄ? لا يغادر صغيرة ولا كبيرة إلا أحصاها፣ ትንሽም ትልቅም ሳይባል ሁሉንም ነገር አስፍሮ አከማችቶ የያዘ መጽሐፍ ነው። እሳ አላህ አስከትሎ ምን ይላል? ووجدوا ما عملوا حاضرا፣ ይሰሩት የነበረውን ስራ ሙሉ በሙሉ ፊት ለፊታቸው ያገኙታል፣ ይቀርብላቸዋል። ولا يظلم ربك أحدا፣ ጌታህ ማንንም የማይበድል የሆነ ነው። ሁሉም የየስራውን ነው የእጁን ነው የሚያገኘው ይላል አላህ ስብሓነሁ ወተዓላ። አላህ ኻቲማችንን ያሳምርልን። እያንዳንዷ የምንሰራት፣ የምንንቀሳቀሳት፣ የምንናገራት ነገር በዚህ በዱንያ ላይ ሙሉ በሙሉ ጠባቂ መላኢኮች እያሰፈሩት ነው የሚገኙት። አላህ ስብሓነሁ ወተዓላ በቁርአን ላይ ما يلفظ من قول إلا لديه رقيب عتيد። አላህ ስብሓነሁ ወተዓላ በቁርአን ላይ በሱረቱ ቃፍ ላይ ይሄን ነገር ነው ያለን። ما يلفظ من قول፣ አንዲትም ንግግር አይናገርም፣ إلا لديه رقيب عتيد፣ ተጠባባቂ መዝጋቢ መላኢኮች ያሉበት ቢሆን እንጂ እያሰፈሩ እየመዘገቡ ነው ማለት ነው። ስለዚህ ሁላችንም እያንዳንዷን ንግግራችን ከመናገራችን በፊት ዕለተ ቅያማ ላይ ይህችን ንግግሬን መጽሐፌ ላይ መዝገቤ ላይ ስመለከተው ታስደስተኛለች ይቺ ንግግር ወይስ የሚለውን ነገር እየመዘንን መሆን አለበት ማለት ነው። ቆም ብለን እያሰብን መሆን አለበት የሆነን ነገር ስንናገር ዕለተ ቅያማ ላይ ይሄን አሁን የምናገረውን ወይም አሁን የምፈጽመውን ነገር ሐራም ነገር ከመዳፈርሽ በፊት ለመሆኑ ይሄን ነገር ስራዬ መዝገቤ ላይ ሰፍሮ ሳየው ዕለተ ቅያማ ላይ ያስደስተኛልን የሚለውን ነገር ቆም ብለሽ ካሰብሽ ወደ ሐራም አትዳፈሪም። ቆም ብለህ ካሰብክ ወደ ሐራም ነገር አትዳፈርም በፍጹም። ስለዚህ እያንዳንዳችን ቆም ብለን እያሰብን ዕለተ ቅያማ ላይ መጥፎ የስራ መዝገባችን መጥፎ ነገር ተከማችቶበት ሲመጣ ደስ እንደማይለን ሁላችንም እናውቀዋለንና ያን ያ ዕለት ከመምጣቱ በፊት እያንዳንዱ ስራችንን ካሁኑ መመዘን ያስፈልጋል ማለት ነው። አልከይሱ መን ዳነ ነፍሰህ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም፣ ብልጣብልጥ ሰው ማለት ነፍሱን የተመራመረ ሰው ነው። ገና በዕለተ ቅያማ ከመመርመሩ በፊት ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ እንዳሉት ሰይዱና ዑመር ረዲየላሁ አንሁ፣ ነፍሶቻችሁን መርምሩ ዕለተ ቅያማ ከመመርመሯ በፊት ነው ያሉት። ስለዚህ እያንዳንዳችን አንደኛ ከመተግበራችን በፊት እያንዳንዱ ስራችንን፣ ከመናገራችን በፊት እያንዳንዱ ንግግራችንን ዕለተ ቅያማ ላይ ይሄን ነገር ስራዬ መዝገቤ ላይ ሰፍሮ ባየውና ብመለከተው ያስደስተኛልን ወይስ የሚለውን ነገር ግምት ውስጥ በማስገባት መሆን አለበት። ይሄን ነገር አንድ ሰው ፊት ለፊቱ የሚያስቀምጥ ከሆነ በፍጹም ወደ ሐራም ነገር የሚዳፈርበት አቅሙ አይኖረውም ማለት ነው። አላህ ስብሓነሁ ወተዓላ ከነዚያ ተቅዮች አላህን ፈሪ ከሆኑት ሁሌም ይሄን ነገር ይሄን ሚዛን ፊት ለፊታቸው አድርገው ከሚንቀሳቀሱት ያደርገንና ማለት ነው። ከዚያስ ያን የስራ መዝገቡን መጥፎ ሆኖ ሲመለከተው ፈሰውፈ የድዑ ሱቡራ፣ ዋ ጥፋቴ እያለ ከጮኸ በኋላ ደግሞ ወየስላ ሰዒራ፣ እንደ ጮኸ አይቀርም ወደ ጀሃነም ግባ ይባላል፣ እንዲገባ ይደረጋል። የድኹሉ ናር ሸዲዳ፣ እጅግ በጣም ከባድ ወደ ሆነችው ጀሃነምም ደግሞ ዋ ጥፋት እያለ እዛው ጀሃነም ውስጥ ይጨመራል ይላል አላህ ስብሓነሁ ወተዓላ። ይህ ሰው ታዲያ ግን በዱንያ ህይወቱ ላይ እንዴት ነበር የሚለውን ደግሞ ጥያቄ የሚነሳ ከሆነ አላህ ራሱ መልስ ሰጠን። ኢነሁ ካነ ፊ አህሊሂ መስሩራ። ይህ ሰው በዱንያ ህይወቱ ላይ ቤተሰቦቹ ጋር በክህደት ላይ ተዘፍቆ ስለነበረ በገንዘቡ ባለው ክብር ወይም ደግሞ ባለው ግርማ ሞገስ ባለው ሀብት ነገር ሊሆን ይችላል፣ በጣም ይኩራራ የነበረ ሰው ነው ይላል አላህ ስብሓነሁ ወተዓላ። أي أن هذا الكافر፣ ይህ ከሃዲ ሰው አሉ كان في عشيرته في الدنيا مسرورا بطرا፣ በጣም ይኮፈስ ነበረ፣ በጣም ይኩራራ ነበረ። ቢልማሊ ወልጃህ፣ በገንዘቡ፣ በትልቅ በስልጣኑ፣ በዚህ ነገር ይኮፈስ ስለነበረ እዚያ አኺራ ላይ ይሄ ነገር ሁሉ ምንም ሳይፈይደው፣ ገንዘቡም ይሄ ስልጣኑም ምንም ነገር ሳይፈይደው ወደ ጀሀነም እንዲገባ ይደረጋል ይላል አላህ ስብሓነሁ ወተዓላ።
إنه ظن أن لن يحور።
ይህ ሰው በተመሳሳይ ሌላም ትልቅ ችግር ነበረበት። ያ ምንድን ነው? ወደ ጌታዬ እመለሳለሁ ብሎ አልመለስም ብሎ ያስብ ነበረ። إنه ظن ይጠረጥር ያስብ ነበር። أن لن يحور ወደ ጌታዬ አልመለስም የሚል ነገር ወይም ደግሞ እመለሳለሁ የሚል እምነት አልነበረውም። ምክንያቱም በባዕት ወይም ከሞት በኋላ ባለው ህይወት ስለማያምን ወደ ጌታዬ እመለሳለሁ ብሎ አያስብም ነበረ። ሱብሓነላህ። እሱ የሚያስበው ከሞትኩኝ ሞትኩኝ ነው። إن هي إلا حياتنا الدنيا نموت ونحيا፣ ይህቺ የዱንያ ህይወታችን ብቻ ነች፣ ሌላ ህይወት የለንም እያሉ ሲሉ እንደነበሩት የመካ ሙሽሪኮች ማለት ነው። ሱብሓነላህ።
إنه ظن أن لن يحور።
ወደኛ ወደ አላህ አልመለስም ብሎ ያስብ ነበረ። በባዕት ወይም ከሞት በኋላ ባለው ህይወት ይክድ ያስተባብል ነበር። የስራውን ያገኘው። አላህ ሲመልስበት ታዲያ ይሄን ሐሳቡ ትክክል እንዳልሆነ بلى أي بلى ليحورن፣ አረ ይመለሳል፣ በእርግጥም ይመለሳል።
إن ربه كان به بصيرا።
ጌታው አላህ ስብሓንሁ ወተዓላ إن ربه كان به وبأعماله፣ ይህን ሰውም ይሁን ስራውን በአጠቃላይም እርሱንም ስራዎቹንም بصيرا ጌታው ተመልካች ነበርና لا يخفى عليه በፍጹም የማይሰወርበት የማይደበቅበት ጌታ ነውና فلا بد أن يرجعه ويجازيه عليها ወደ እርሱ እንዲመለስ አድርጎ የስራውን መስጠቱ መክፈሉ አይቀርም። በፍጹም ይሄ አልመለስም ብሎ ያሰበው ይህ ከሃዲ ካፊሩ ሰው በፍጹም የማያስኬድ ነገር ነው። بلى በእርግጥ ይመለሳል ይላል አላህ ስብሓነሁ ወተዓላ ይህን ሰው መልስ ሲሰጥ ለዚህ።
فلا أقسم بالشفق።
ከዚያም ማስከተልና አላህ ስብሓነሁ ወተዓላ መሐላ መጀመሪያ አስቀድሞ ከዚያ በኋላ በዛ ነገር የማለበት ምን እንደሆነ አስከትሎ ይገልጽልናል ማለት ነው። አላህ ስብሓነሁ ወተዓላ እንደምናውቀው በፈለገው ነገር የሚምል ጌታ ነው። ከፍጡራኑ መካከል በተለያዩ ነገሮች የማለበትን ነገር እናስተውላለን። እዚህ ቦታም በተመሳሳይ ፈላ ኡቅሲሙ ቢሸፈቅ በወጋገኑ እምላለሁ ብሎ እንደገለጸው ማለት ነው። እኛ የሰው ልጆች ግን ስንምል በአላህ ስብሓነሁ ወተዓላ ብቻ ነው መማል ያለብን። አንድ ሰው ከአላህ ስብሓነሁ ወተዓላ ውጭ ባለ ነገር መማል የለበትም። ለምሳሌ አንድ ሰው ምን ማለት የለበትም? አባቴ ይሙት፣ እናቴ ትሙት፣ ወይም ደግሞ ነቢየን ለምሳሌ ወይም ሌሎች ሌሎች በእነዚህ አይነት መሐላዎች መማል የለበትም። ከሸሪዓ አንጻር የተከለከለ ነገር ነው። አንድ ሰው ይሄን መሐላ ከፈጸመስ ከሕክም ከሸሪዓዊ ብይን ሕክሙ አንጻር ምንድን ነው የሚለውን ከተመለከትን በቅድሚያ አንድ ሰው በአላህ ስብሓነሁ ወተዓላ እንኳ መሐላ ማብዛቱ ለትንሽ ለትልቁ ነገር እንዲሁ ወላሂ ወላሂ ማለቱ በአላህ እንኳን ቢሆን በራሱ ማብዛቱ የሚበረታታ ተግባር አይደለም ነው የሚሉት ዑለማዎቻችን። ከዛ በተጨማሪ ግን አንድ ሰው ከአላህ ውጭ ባለ ነገር እስከማለ ምንድነው ሕክሙ ብይኑ ከተባለ ያን ነገር ልክ አላህ የሚምልበትን ነገር ማለት ነው። ለምሳሌ ነቢየን በሚልበት ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ለአላህ አላህን እንደሚያልቀው ያክል ነቢዩን ከማላቅ አንጻር ከሆነ፣ ምክንያቱም ብዙውን ጊዜ መሐላ በሚፈጸምበት ጊዜ ያን የሚማልበትን ነገር ከማላቅ እና ከማክበር አንጻር ነው አንድ ሰው የሚምልበት። እና አንድ ሰው ነቢየን ብሎ ለምሳሌ በሚምልበት ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ለአላህ እንደሚሰጠው ልቅናና ክብር ለእርሳቸው ሰጥቶ ከሆነ ለአላህ አጋር እያደረገ ነው። ይህ ሰው ሙስሊም ሊሆን አይችልም ማለት ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም መን ሐለፈ ቢገይሪላሂ ፈቀድ አሽረክ ብለው ያስቀመጡት። ቲርሚዚ በዘገቡት ሐዲት ላይ ከአላህ ውጭ ባለ ነገር የማለ ሰው በአላህ አጋርቷል ብለው ያስቀመጡት ከዚህ አንጻር ነው። ያ ማለት አንድ ሰው በሚምልበት ጊዜ ያን የሚምልበትን ነገር ልክ ለአላህ እንደሚሰጠው ክብርና ልቅና የሚሰጠው ከሆነ ለዚያም ለሚምልበት ነገር ይህ ሰው ሙስሊም ሊሆን አይችልም ማለት ነው። ነገር ግን ብዙ ጊዜ የሚምሉትን ከተመለከትን ለአላህ እንደሚሰጠው አይነት ልቅናና ክብር አይሰጡም። የሚፈልጉበት ነገር ያን የሚምሉበትን ነገር ያከብሩታል፣ ያልቁታል። ነገር ግን የሚገባውን ክብር ከመስጠት አንጻር ማለትም ነቢዩ ዓለይሂ ሰላቱ ወሰላም ለምሳሌ ፍጡር ናቸው። ከፍጡርነታቸው አንጻር የሚሰጣቸው ልቅናና ክብር አለ። የደረጃቸውን ከመስጠት አንጻር ብቻ ከሆነ ደግሞ የማለ ለአላህ እንደሚሰጠው ልቅናና ክብር ደረጃ ካላደረሳቸው ለነቢዩ ዓለይሂ ሰላቱ ወሰላም ይሄን በሚምልበት ጊዜ ማለት ነው። ከፊል ዑለማዎች እንደ ኢማሙ አሕመድ ለምሳሌ በዚህ መልኩ መማሉ ኩፍር ውስጥ ወደቀ አያስብለውም፣ ነገር ግን ሐራም ውስጥ ወድቋል ይባላል። ከፊል ዑለማዎች ደግሞ እንደ ኢማሙን ሻፊዒ ረዲየላሁ አንሁ በዚህ ሁኔታ ላይ ሐራም ደረጃ ላይም አይደርስም፣ ነገር ግን ከራሃተን ሸዲዳ ይሉታል፣ ወይም ደግሞ ጠበቅ ያለ መጠላት ይጠላል ይላሉ። መክሩህ የተጠላ ነገር ነው፣ ነገር ግን መጠላቱ ጠበቅ ያለ መጠላት ማለት ነው። ስለዚህ ይሄን ያሉበት ደግሞ ኢማሙን ሻፊዒ ረዲየላሁ አንሁ የሆነ ጊዜ ላይ ዓብዱላህ ኢብኑ ዑመር ረዲየላሁ ዐንሁማ ባስተላለፉት ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን ያላሉ? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም አድረከ ዑመር ብን አልኸጣብ፣ የሆነ ጊዜ ላይ ዑመር ኢብኑ አልኸጣብ ወሁወ የሲሩ ፊ ረክቢን የሕሊፉ ቢአቢሂ፣ የሆነ ቡድን ጀማዓ ጋር ሆነው የሆነ ስብስብ ጋር ሆነው ሰይዱና ዑመር እየሄዱ ባሉበት ሁኔታ ላይ በአባታቸው ሲምሉ ነቢዩ ይሰሟቸዋል። ፈቃል ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጊዜ ምን አሉ? አላ ኢነላሃ የንሃኩም አን ተሕሊፉ ቢአባኢኩም፣ አላህ በአባቶቻችሁ ከመማል ይከለክላችኋል አሉ። መን ካነ ሓሊፈን የሚምል ሰው ፈልየሕሊፍ ቢላሂ በአላህ ይማል፣ አው ሊየስሙት ወይም ደግሞ ዝም ይበል ይላሉ። ከማል አንድ ሰው በአላህ ነው መማል ያለበት፣ ካልሆነ ግን ዝም ማለት ነው ያለበት። ይሄ ሐዲስ እንደሚያስረዳን ነቢዩ ዓለይሂ ሰላቱ ወሰላም ሰይዱና ዑመር ለአባታቸው ልክ ለአላህ እንደሚሰጠው ክብርና ልቅና መስጠትን ስላልፈለጉበት የአላህ መልእክተኛ አንተ በአላህ አጋርተሃል ሸሃዳ አድርግ አላሏቸውም። ምክንያቱም ከእስልምና ወጡ ስለማይባል በዚህ ሁኔታ ላይ ማለት ነው። ነገር ግን የፈጸሙት ተግባር ጥሩ ስላልሆነ ይህን ነገር እንዳትሉት አላህ ከልክሏችኋል ብለው ሰይዱና ዑመርን ምክር ለገሷቸው ማለት ነው። ስለዚህ ከፊል ሰዎች እንደሚሉት በአላህ ከአላህ ውጭ ባለ ነገር የማለ በአጠቃላይ ከእስልምና ወጥቷል ወይም ደግሞ በአላህ አጋርቷል የሚል ነገር አካሄድ ይህ ትክክለኛ አካሄድ አይደለም። እንደ ሁኔታው ይታያል። ለአላህ እንደሚሰጠው ልቅናና ክብር ለዚያ ለሚምልበት ነገር ከሰጠ አንድ ሰው ነዓም በአላህ አጋርቷል፣ ሙስሊም አይሆንም እንላለን። ነገር ግን ለዛ ፍጡር በፍጡርነቱ የሚገባውን ክብር ብቻ ሰጥቶ ለአላህ እንደሚሰጠው ክብር ካላደረሰ ግን ይህ ሰው ከእስልምና ወጣ አይባልም። ነገር ግን ይሄን ነገር ማድረግ የለበትም። ከፊል ዑለማዎች ሐራም ነው ብለውታል። ከፊል ዑለማዎች ደግሞ የተጠላ ጠበቅ ያለ መጠላት የሚጠላ ነገር ነው ስላሉት በአጠቃላይ አንድ ሰው ከአላህ ውጭ ባለ ነገር መማል የለበትም። ይሄ የዑለማዎች የጋራ አቋም ይሆናል ማለት ነው። አላህ ስብሓንሁ ወተዓላ ግን በፈለገው የሚምል ጌታ ነው እና ምን አለ? ፈላ ኡቅሲሙ ቢሸፈቅ፣ በወጋገኑ እምላለሁ። ከመግሪብ በኋላ ፀሐይ ከጠለቀች በኋላ ትንሽ ቆይቶ የሚወጣ ቀይ ነገር አለ። ወደ ፀሐይ መግቢያ በኩል ከተመለከትን ያ ሸፈቅ እንለዋለን፣ ቀይ ነገር። ከፊል ዑለማዎች ደግሞ አይ ቀዩ ሳይሆን ሸፈቅ የሚባለው ከቀይ በኋላ የሚወጣው ነጭ ነገር አለ። ኢማም አቡ ሐኒፋ ይሄን ነገር ይላሉ። እነ ኢማሙ ሻፊዒ እና ሌሎች ዑለማዎች ደግሞ ለሸፈቅ ማለት ቀዩ ነው፣ ፀሐይ ከጠለቀች በኋላ የሚወጣው ቀዩ ነው ይላሉ። አላህ ስብሓነሁ ወተዓላ በዚህ እየማለ ነው። አንድ ነገር አላህ ሲምልበት ይላሉ ትልቅ ነገር ያዘለ መሆኑን የሚያሳይ ነገር ነው ይላሉ ዑለማዎች። ተፈኩር ማስተንተን የሚያስፈልገው ነገር ነው ይላሉ። ፈላ ኡቅሲሙ ቢሸፈቅ በወጋገኑ እምላለሁ ይላል አላህ። ወለይሊ ወማ ወሰቅ በሌሊቱም እምላለሁ፣ ወማ ወሰቅ በውስጡ አቅፎ ጠቅሎ በያዘውም ነገር በአጠቃላይ። ምን ይላሉ ዑለማዎች? ምን ማለት ነው ወማ ወሰቅ የሚለው ነገር ይላሉ? አይ ወማ ጀማዕ ሰብስቦ የያዘው ማለት ነው አሉ። ምን ማለት ነው ሰብስቦ የያዘው? አይ ሚማ ካነ ቢነሃሪ ሙንተሽራን ፊ ተሰሩፊሂ ኢላ መእዋህ። ካስተዋልን በቀን ላይ ከላይ ከታች ሲሯሯጥ የነበረው በአጠቃላይ ሁሉም ተሰብስቦ ሌሊት ላይ ወደ መኖሪያው ወደ መጠጊያው ነው የሚገባው። በአጠቃላይ አብዛኛው ፍጡራን ከተመለከትን ከሰው ልጆችም አንጻር ሊሆን ይችላል፣ እንስሳዎችን በአጠቃላይ ሐታ ብዙዎቹ ማለት ነው ሌሊት ላይ ሁሉም ወደ መእዋ ወይም ደግሞ ወደ ማደሪያው በኩል ነው የሚሄደው ማለት ነው። ወለይሊ ወማ ወሰቅ በውስጡ አቅፎ የያዘው ማለትም ደግሞ ሁሉንም ወደ መኖሪያው ሰብሳቢ በሆነው ሌሊት እምላለሁ እንደማለት ነው ይላሉ። ሱብሓነላህ። መጀመሪያ ላይ ከፀሐይ ከጠለቀች በኋላ በሚወጣው ወጋገን አላህ ማለ። ከዚያም በኋላ ወለይሊ ወማ ወሰቅ በሌሊትም እምላለሁ በውስጡ አቅፎ በያዘውም ደግሞ ወደ ሁሉንም ወደ መኖሪያው ሰብሳቢ በሆነው ማለት ነው። ወልቀመሪ ኢዘ ተሰቅ በተመሳሳይም በጨረቃም እምላለሁ ይላል አላህ ስብሓነሁ ወተዓላ። ኢዘ ተሰቅ ቃለ አልቁሸይሪዩ ኢዛ ተመ ወስተዋ ወጅተመዕ። ምን ማለት ነው? ኢዘ ተሰቅ ማለት ሙሉ በሆነበት ጊዜ ማለት ነው። ሙሉ የሚሆነው ደግሞ ይላሉ ዑለማዎች፣ አልፈራእ የተባሉት ታላቅ ዓሊም ምን ይላሉ? ኢትሳቁሁ እጅቲማዑሁ ወስቲዋኡሁ፣ ሙሉ በሙሉ ተሰብስቦ በጣም የተሟላ የሚሆንበት ጊዜ ነው የጨረቃው ይላሉ። ለይለተ 13 ኢላ 16 ይላሉ። ይሄ ደግሞ የሚሆነው የጨረቃው ከ13ኛው ቀን እስከ 16ኛው ቀን ባለው ነው ይላሉ። አላህ ስብሓነሁ ወተዓላ ወልቀመሪ ኢዘ ተሰቅ ብሎ ማለ ማለት ነው። በዚህ ነገር በጨረቃም እምላለሁ ሙሉ በሆነበት ጊዜ እንደማለት ነው። ይሄን ሁሉ ከማለ በኋላ ምንድን ነው የማለበት ነገር የሚለውን ስንመለከት ለተርከቡነ ጠበቀን ዐን ጠበቅ፣ እናንተ ሰዎች ሆይ ይላል አላህ ስብሓነሁ ወተዓላ፣ ለተርከቡነ ትለዋወጣላችሁ፣ ትቀያየራላችሁ፣ ትሸጋገራላችሁ። ጠበቀን ዐን ጠበቅ ከሆነ ደረጃ ወደ ሌላ ደረጃ ትሸጋገራላችሁ ይላል አላህ ስብሓነሁ ወተዓላ። ዑለማዎች ምን ይላሉ? ሓለን ባዕደ ሓል፣ ከአንድ ሁኔታ ወደ ሌላ ሁኔታ፣ ከአንድ ከባድ ሁኔታ የበለጠ ከባድ ወደ ሆነ ሁኔታ ነው የምትሸጋገሩት ይለናል አላህ ስብሓነሁ ወተዓላ። ያም ከአንዱ ከከባዱ ወደ በለጠ የከበደ ወደ ሆነው የተፈለገበት ምንድን ነው ይላሉ ዑለማዎቹ። الموت ثم البعث ثم العرض وما بعده من أحوال يوم القيامة። መጀመሪያ ላይ ዱንያ ላይ አንድ ሰው ሲለፋ ሲተጋ ከላይ ከታች ሲሯሯጥ ይኖርና በልፋት إنك كادح እንዳለው አላህ ስብሓነሁ ወተዓላ ለፊ ነህ እንዳለው ከዚያ በኋላ ሞት የሚባል ነገር ይመጣል። የበለጠ የከበደ ነው። በዱንያ ላይ ካለው ህይወቱ አንጻር ሞት የሚባለው ነገር ሰከራቱ በራሱ ለመሞት የሚያደርገው ጣረ ሞቱ በራሱ እጅግ በጣም ከባድ ነው። እጅግ በጣም ማለት ነው፣ ከኛ ከምናስበው በላይ ነው። ይሄ ጣረ ሞት የሚባለው ነገር አንድ ሰው ከመሞቱ በፊት እጅግ በጣም ከባድ የሆነ፣ ሐታ ነቢዩ ዓለይሂ ሰላቱ ወሰላም አላ ኢነ ሊልመውት ለሰከራት ነው ያሉት። ለሞትም ለዚህ የጣረ ሞትም ደግሞ ስካር አለው እንዴ! አንድ ሰው በሚሞትበት ጊዜ ነፍሱ በምትወጣበት ጊዜ እጅግ በጣም ከባድ ስቃይ ነው የሚያየው። ሱብሓነላህ። ጠበቀን ዐን ምን ያሉ የመጀመሪያው አልመውቱ ሱመ አልበዕሱ ሱመ አልዐርድ፣ መሞት በራሱ ከዱንያ ህይወቱ በኋላ መሞቱ፣ ከዚያም መቀስቀሱ፣ ሱመ አልዐርዱ ከዚያም ስራው መቀረቡ፣ ይሄ ሁሉ እጅግ በጣም ነገሩ እየከበደ እየከበደ የሚሄድበት፣ እንግዲህ መልካም ጥሩ ነገር አካብቶ ካልሄደ በቀር አንድ ሰው ነገሩ እየከበደ ነገሩ እየተወሳሰበበት ነው የሚሄደው። ከዛ መጨረሻ ላይ እንግዲህ ዕለተ ቅያማ የተለያዩ ሁኔታዎችን ከባድ ነገሮች ከተስተዋሉበት በኋላ
መጨረሻ ላይ እንግዲህ የጀሃነም ከተባለ ነገሩ በጣም የከፋና የከፋ እየሆነበት ሄደ ማለት ነው። ለተርከቡና ጠበቀን ዐን ጠበቅ ማለት ይሄ ነው ይላሉ። ከፊል ዑለማዎች ምን ይላሉ? መንዚለተን ባዕደ መንዚላ፣ ከነበራችሁበት ደረጃ ወደ ሌላ ደረጃ ትሸጋገራላችሁ ማለት ነው። ለምሳሌ ምን ይላሉ? قوم كانوا في الدنيا متضعين فارتفعوا في الآخرة። በዱንያ ላይ ለምሳሌ ሰዎች ሲረግጧቸው፣ ሰዎች ሲንቋቸው የነበሩት ሙእሚኖች፣ ተቂዮች፣ አላህን ፈሪዎች فارتفعوا في الآخرة በዕለተ ቅያማ ደረጃቸው ተለውጦ ከፍ ያለ ደረጃ ላይ ይኖራቸዋል ማለት ነው። በዱንያ ላይ በዛሂር በውጫዊ ገጽታ ሰዎች ሲንቋቸውና ሲያስተናንሷቸው የነበሩት ማለት ነው። وقوم كانوا مرتفعين في الدنيا በዱንያ ላይ ደግሞ እነዚያ ከሃዲያን በተለያዩ በገንዘባቸውም በስልጣናቸውም እየተመኩ ከፍ ከፍ ሲሉ የነበሩት በአጠቃላይ فاتضعوا في الآخرة በዕለተ ቅያማ በአኺራ ላይ ዝቅ ይላሉ ማለት ነው። አላህ ስብሓነሁ ወተዓላ ቅኑ መንገድ ላይ ቀጥ ያለው ላይ አላህ ያጽናንና ማለት ነው። ከዚያም አላህ ስብሓነሁ ወተዓላ አስከተለና ፈማ ለሁም ላ ዩእሚኑን፣ እነዚያ ከሃዲያን ለምንድን ነው የማያምኑት? ፈማ ለሁም ያዕኒ ኩፋሩ መካ፣ እነዚያ የመካ ከሃዲያን ለምንድን ነው የማያምኑት? ላ ዩእሚኑነ ቢሙሐመድን ወልቁርአን፣ በነቢዩ ሙሐመድና በቁርአን ለምንድን ነው የማያምኑት? ወሁወ እስትፍሃሙ ኢንካር ከማ ቃል እብኑል ጀውዚ። ይሄ ነገር የሚፈለግበት ለምንድን ነው የማያምኑት ነው የሚፈለግበት፣ ማለት አላመኑም ምሳሌ ማመን ነበረባቸው ነው መልእክቱ። أي حجة للكفار في ترك الإيمان مع وجود براهينه፣ የተለያዩ መረጃዎች ቁርአንም ነቢዩ ሙሐመድም ትክክለኛ መሆናቸውን የሚያሳዩ ሙሉ መረጃዎች በቂ የሆኑ መረጃዎች ከመኖራቸው ጋር እነዚያ ከሃዲያን ለምንድን ነው የማያምኑት ይላል አላህ ስብሓነሁ ወተዓላ። ሱብሓነላህ።
وإذا قرئ عليهم القرآن لا يسجدون።
ቁርአንስ ደግሞ በሚነበብላቸው ጊዜ ለምንድን ነው የማይተናነሱት? ዝቅ የማይሉት ለምንድን ነው? እጅግ በጣም ከባድ ትልቅ የሆነ ግርማ ሞገስ ያለው ከመሆኑ ጋር ለምንድን ነው እነዚህ ከሃዲያን እጅ የማይሰጡት ለቁርአን?
بل الذين كفروا يكذبون።
አረ እነዚህ እንዲያውም ከሃዲያን ሙሐመድንም በቁርአንም በመቀስቀስም ያስተባብላሉ። ከዚህም አልፎ بل الذين كفروا يكذبون፣ እነዚያ ከሃዲያን ያስተባብላሉ፣ ያስዋሻሉ። ነቢዩ ዓለይሂ ሰላቱ ወሰላም ሐሰተኛ ናቸው ይላሉ። والقرآن والبعث፣ በቁርአንም በባዕት በመቀስቀስም ያስተባብላሉ። والله أعلم بما يوعون፣ አላህ ስብሓነሁ ወተዓላ ግን أي ما يجمعون في صدورهم من التكذيب والإثم፣ በውስጣቸው ሰብስበው የያዙትን ማስተባበሉንም ይሁን በውስጣቸው ያካበቱትንም ወንጀል በአጠቃላይ አላህ አዋቂ የሆነ ጌታ ነውና የስራቸውን ይሰጣቸዋል ዕለተ ቅያማ። فبشرهم بعذاب أليم፣ አሳማሚ በሆነ ቅጣት አብስራቸው ይላል አላህ ስብሓነሁ ወተዓላ። ዕለተ ቅያማ ከባድ የሆነ ቅጣት ይጠብቃቸዋል።
إلا الذين آمنوا وعملوا الصالحات لهم أجر غير ممنون።
አላህ ስብሓነሁ ወተዓላ ምን ይላል? ላኪን አለዚነ ሰደቁ፣ እነዚያማ ያመኑት بشهادة أن لا إله إلا الله وأن محمدا رسول الله፣ በሁለቱ የምስክር አረፍተ ነገሮች በትክክል አምልኮ የሚገባው ከአላህ ውጭ ማንም የለም ብለው፣ እንደዚያውም ሙሐመድም የአላህ መልእክተኛ ናቸው ብለው፣ ወዐሚሉ ሳሊሓት መልካም ተግባራትን አካብተው ያለፉት ሰዎች፣ ግዴታዎችን በአጠቃላይ ፈጽመው ያለፉት ሰዎች ለሁም አጅሩን አይ ሰዋቡን ምንዳቸው አላቸው፣ ገይሩ መምኑን ገይሩ መንቁስን ወላ መቅጡዕ፣
ምንም ሳይቀነስባቸው ምንም ያለመቋረጥ መልካም የሆነ ምንዳቸውን ያገኛሉ፣ ይሰጣሉ። የስራ ተግባራታቸውን በአጠቃላይ የፈጸሙት መልካም ተግባር እንዲሁ በባዶ አይቀርም፣ ምንዳቸውን ያገኛሉ ይለናል አላህ ሱብሓነሁ ወተዓላ። ሁላችንም አላህ ሱብሓነሁ ወተዓላ በዚያ በዕለተ ቅያማ ትልቅ መልካም ስራ አካብተው ከሄዱትና እንደዛውም የስራቸውን ምንዳ በሰፊው ከሚያገኙ ያድርገን እላለሁ። ኢንሻአላሁ ተዓላ ለቀጣይ ቀጣዩን ምዕራፍ እንጀምራለን። እስከዛው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።